ለአማራ ሕዝብ፣ ለሃይማኖት አባቶች፣ ለሀገር ሽማግሌዎች፣ ለአማራ ፋኖ ብሔራዊ ኃይል ደቡብ አማራ አሳምነው እዝ ከፍተኛ አመራሮችና የሰራዊታችን አባላት እንዲሁም ለመላው የአማራ አመራሮችና የሰራዊታችን አባላት፣ በሀገር ውስጥም በውጭም የምትገኙ የትግላችን ደጋፊዎች በሙሉ እንኳን ለኃይለ ማርያም ማሞ ብርጌድ ሁለተኛ ዓመት የትግል በዓልና የጓዶች የተሰዉ ጓዶች የሰማዕታት መታሰቢያ ቀን በሰላም አደረሳቸው። እሺ፣ ጀግኖች እናት አባቶቻችን በክብርና በልዕልና ያቆዩልንን ሀገር ተረክበው ነገን በዛሬ መነጽር ይመለከቱ የነበሩ ድንቅ መሪዎቻችን እነ ጀነራል አሳምነው ጽጌ በወርሃ ሰኔ ምርጡን የስንዴ ዘር በመላው መሬታችን ላይ ዘርተው አልፈዋል። የተዘራው ንጹሕ ስንዴ የሆነው የአማራ ፋኖ በመብቀል ላይና በመፋፋት ላይ እያለ አማራን ከምድረ ገጽ አጠፋለሁ ብሎ የተነሳው የብልጽግና አገዛዝ ሌሊቱን ሙሉ እንክርዳድ ሲዘራ አደረ። ስንዴና እንክርዳድን ገና በቡቃያው የሚለዩ አባቶቻችን ባስተማሩን መሰረት እንክርዳዱን እየነቀልን ስንዴውን እየተንከባከብን ስለሆነ ቡቃያው እየበዛ እያደገ አሁን በወርሃ መስከረም የምታዩትን ይመስላል። አሁንም ቢሆን በአንዳንድ ቦታዎች በስንዴው ውስጥ የተመሳስለው ያደጉ እንክርዳዶች በአረም ወቅት ያልነቀልናቸውን ሲዘረዝሩ ስንዴና እንክርዳዱ በደንብ ስለሚለይ የዚያን ጊዜ በደንብ ልልቅም አድርገን በመንቀል አባቶቻችን የዘሩትን ያን መልካም የስንዴ ዘር ከወፍ ከአራዊት ተከላክለን መልካም ፍሬ የምንሰበስብ እና ሕዝባችንን የምናስደስትበት ጊዜ እየደረሰ ነው። የተከበርከው የአማራ ሕዝብ፣ የተከበርከው ጀግናው የአማራ ፋኖ አመራርና ሰራዊታችን፣ የተከበራችሁ በሀገር ውስጥና በውጭ የምትኖሩ የትግሉ ደጋፊ አካላት፣ የሚዲያ አካላት፣ ማህበራት፣ ምሁራን፣ አባቶቻችን፣ እናቶቻችንና ወንድሞቻችን እናም እህቶቻችን እንዲሁም መላው የኢትዮጵያ ሕዝብ ሆይ፣ እኛ ይህን ትግል የጀመርነው በሀገራችን እንደ ልዩ ጠላት ተፈርጀን በታቀደና በተደራጀ መንገድ በቀጥታ በአረመኔው አገዛዝ ባለንበት ቦታ ሁሉ በማንነታችን እየተለየን እንድንታረድ፣ እንድንገደል፣ እንድንፈናቀል፣ እንድንሰደድ፣ እንድንሰቀልና እንድንታሰር በጥቅሉ ከዚህች ምድር እንድንጠፋ የሞት ፍርድ ታውጆብን ነው። በተግባርም ከላይ የዘረዘርኳቸው እንዲሁም በዚህ ምድር ላይ ታይተው የማይታወቁ የግፍ ግፎች ተፈጽመውብን ነው። ታዲያ እኛ የአባቶቻችን ልጆች እጃችንን አጣጥፈን የማንበላ፣ የጠላትን ልብ የምናንቀጠቅጥ፣ ክንዳችን የጠነከረ፣ አእምሯችን የበሰለ፣ ፈጣሪን የምናምን፣ ለሰው ልጆች ሁሉ ክብር ያለን፣ ለፍትህና ለነጻነት መስዋዕትነት ለመክፈል አምነን የወጣን ዘመኑ ያፈራን የቁርጥ ቀን ልጆች ነን። ምንም እንኳን ትግላችን ለመጥለፍና ለማስጠላት የጠላት ተላላኪ ለሆዳቸው ያደሩ ባንዳዎች በከተማ ተደብቀው አንዱን ከአንዱ ለመለያየት የማይፈነቅሉት ድንጋይ እንደሌለ ቢታወቅም የትግል መስመራችን ከታች እስከ ላይ በማስተካከል አንድነታችንን አጠናክረን በመካከላችን ያለውን አደረጃጀት በማብቃት ለተሻለ ተልዕኮ ማዘጋጀት ስላለብን ዛሬ እንዲህ በምታዩት መልኩ በአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው እዝ ከሰም ክፍለ ጦር ስር የነበረው ኃይለ ማርያም ማሞ ብርጌድ በሰው ኃይል እና በትጥቅ እንዲሁም አስፈላጊ መስፈርቶችን በማሟላት ይኸው ዛሬ በክፍለ ጦር ደረጃ አድጎ ለመደራጀት በቅቷል። እንኳን ደስ አላችሁ ለማለት እወዳለሁ። በዚህ ቀን ታዲያ የዛሬ 2 ዓመት የተመሰረትንበት ዓመት ሲሆን አረመኔው አገዛዝ ያለ የሌለ ኃይሉን አሰባስቦ ከኛው ማህበረሰብ የወጡ ለወገናቸው ሳይሆን ለሆዳቸው ያደሩ ባንዳዎችን መንገድ መሪ በማድረግ ግልጽ ወረራ በተፈጸመብን ዕለት በጀግንነት ከጠላት ጋር ተፋልመው የተሰዉ የትግል ጓዶቻችንን በምንዘክርበት ቀን ታዲያ እኛም የተሰጠንን አደራ የማንበላው ወንድሞቻቸው ከጊዜ ጊዜ የሚያጋጥሙንን ፈተናዎች በጽናት ተቋቁመን በማለፍ ይሄው ዛሬ በክፍለ ጦር ደረጃ አድገን የትግል ጥራትና አድማሳችንን በማስፋት ለዚህ ልዩ ቀን ደርሰናል እና አሁንም በድጋሚ እንኳን ደስ አላችሁ ለማለት እወዳለሁ። አደረጃጀቶቻችን በጠነከሩ ቁጥር የአገዛዙ ዕድሜ ማሳጠር፣ ህዝባችን ነፃ እናወጣለን። ክቡራትና ክቡራን፣ በመግቢያዬ አካባቢ እንደገለጽኩት የአባቶቻችን ሲያስተምሩ ሁሉን ነገር ከወቅቱ ጋር እያጣጣሙና እያመሳጠሩ በመሆኑ እኛም በተረዳነውና በገባን ልክ ስንዴና እንክርዳዱን ለይተን እንደምንረዳና ያማረ መልካም ፍሬ እንደምናፈራ ቅንጣት ታክል አልጠራጠርም። የነጻነት ትግላችን የህልውና ትግል እንደመሆኑ መጠን በሂደቱ ውጣ ውረድ እንደሚበዛበትና መስዋዕትነት ጭምር እንደሚከፈልበት የታወቀ ነው። በዚህ ሂደት ታዲያ ወንድሞቻችን የወደቁለት ዓላማ ለማሳካት በዚህ መልኩ የበቃና የሰለጠነ በእሳት ተፈትኖ የነጠረ ወርቅ የሆነ ትውልድ እያበቃንና እየገነባን በመሆኑ አደረጃጀቱን ለትግሉ ምቹና ወጥነት ያለው የእዝ ሰንሰለቱን የጠበቀ መልካም ስነ ምግባር የተላበሰ ሰራዊት እየገነባን ስለሆነ አይደለም ለአማራ ይቅርና ለኢትዮጵያ ብሎም ለምስራቅ አፍሪካ አስተማማኝና አኩሪ የሆነ ሰራዊት ለመገንባት እየተሰራ ባለው ስራ ውስጥ እኛም አይነተኛ ሚናችንን እየተወጣን እንገኛለን። ውድ የዚህ ፕሮግራም ታዳሚዎች፣ መላው የአማራ ፋኖ ሰራዊታችንና የትግሉ ደጋፊ ወገኖቻችን፣ ይህን ሀገር የሸጠ ወገኑን የጨፈጨፈ አረመኔ የማፊያ ስብስብ የሆነ መንግስት የሚለውን ስም እንኳን የማይመጥነው የብልጽግና ወንበዴ ቡድን ወገኖቻችንን እየገደለ፣ እያፈናቀለ፣ እየዘረፈ እናም እያሰቃየ የሚኖርበትን ጊዜ የምናሳጥርበት መንገድ ላይ በመሆናችን የዚህ ቅዱስ የሆነ ትግል ደጋፊ የሆናችሁ ሁሉ ሚዲያን ወዲያና ወዲህ ሳትጎትቱን በአንድነት ቆማችሁ ሁሉም በአንድነት በመከባበር፣ በመተሳሰብና በመደማመጥ በእኩልነት የሚኖርባት ኢትዮጵያን ለመፍጠር እየተደረገ ያለውን ትግል በመረዳት ሁሉም በተሰጠው ጸጋ መሰረት እንዲሳተፍና እየተፈጠረ ያለውን መሪ አታጋይ ድርጅት እየደገፋችሁ ከጎናችን ሆናችሁ እንድታበረታቱን በራሴና በአማራ ፋኖ ሰራዊታችን ስም ጥሪዬን አስተላልፋለሁ። በመጨረሻም ይህን ሰይጣናዊ የሆነ አገዛዝ በማወቅም ሆነ ባለማወቅ እያገለገላችሁ ያላችሁ አካላት ቆም ብላችሁ እንድታስቡበትና ልባችሁን ወደ ወገናችሁ መለስ አድርጋችሁ እንድታስተውሉ ሰፊ ጊዜ ተሰጥቷችኋል። ይህን የማሰቢያ ጊዜ ካልተጠቀማችሁበት ግን ትውልድና ታሪክ ይቅር የማይለው ስህተት አስፈጽሞ ወገናችሁን ቆርጥማችሁ ከበላችሁ በኋላ በስጋ የደለበ ማንነታችሁን ራሱ ቆርጥሞ እንደሚበላላችሁ እርግጠኞች ነን። ስለዚህ ለወገናችሁ፣ ለቤተሰቦቻችሁ፣ ለሃይማኖታችሁ፣ ለሀገራችሁ፣ ለራሳችሁና ለማንነታችሁ የምታስቡ ከሆነ ይህን አረመኔ ስርዓት ከስሩ ገርስሶ በመጣል ሀገርን ከነክብሯ፣ ከነታሪኳና ከነ እምነቷ በአብሮነት አባቶቻችን እንዳስረከቡን ሁሉ እኛም ለልጆቻችን ለማስረከብ በጽናትና በንጽህና እየተዋደቀ ከሚገኘው የአማራ ፋኖ በመቀላቀል ያቆሸሻችሁትን ማንነታችሁን በጀግንነት እንድታድሱ በራሴና በፋኖ ሰራዊታችን ስም ጥሪያችንን እናስተላልፋለን። አመሰግናለሁ። ክብር ሞገስ ለተሰዉ ጓደኞቻችን፣ ድል ለአማራ ፋኖ።